ከትናንት ወዲያ እንጀራ ለመግዛት ወደ አልሀበሻ ሬስቶራንት ሄድኩ። የሳራ ፎቶዎች የፊት ለፊቱን የመስታወት ግድግዳ አስጊጠውታል። ሳራ አራዲ በሬስቶራንቶች መስክ የታወቀች የብዙ ሽልማት ባለቤት ነች። አንዱ ፎቶ ረዥም የአበሻ ቀሚስ ለብሳ ፊት ለፊት የተነሳችው ሲሆን፣ በሌላኛው ፎቶ የሼፍ ልብስ ለብሳ ተቀምጣ ትንሽ ወደ ጎን ዞር ብላለች። ቀሪው የመስታወት ግድግዳ በተለያዩ የምግብ አይነት ፎቶዎች ተሞልቶ ዓይን ይስባል። ይህን ያህል ዓመታት በርትታ እየሰራች እዚህ የደረሰች ሴት በመሆኗ እኮራባታለሁ። እንጀራዬን ገዝቼ ስወጣ ከበስተቀኝ በኩል ሁለት ሱቆች አልፎ የካልዲስን ሎጎ አየሁ። Coming soon ተብሎ በትልቁ ተጽፎበታል። የመቀጥቀጥና የ drill ድምፅ ይሰማል እንጂ ወደ ውስጥ ዘለቅ ብሎ ማየት አይቻልም። ከሚቦነው አቧራ፣ ከሰራተኞች መግባትና መውጣት ስራው በፍጥነት እየተከናወነ መሆኑን መገመት ይቻላል። ካልዲስ ሀገር ውስጥ የታወቀ brand ይሁን እንጂ በውጭ ሀገር ቅርንጫፎች እንዳሉት አላውቅም። ምናልባት ይህ የመጀመሪያው ይሆን ይሆናል። ጸደይ አስራት በታላላቅ ከተማዎች የካልዲስን ቅርንጫፎች ስትከፍት ለማየት ጽኑ ምኞት አለኝ። ይህንን እየጻፍኩ እያለሁ የዳዊት ድሪም ቻናል ላይ ወሰን የተረፈ ታሪኳን ስታወራ አየሁ። እያለቀሰች በድለውኛል ብላ ታዝንባቸው የነበሩ ቤተሰቦቿን ስታመሰግን፣ ከቤት ስወጣ በፈገግታ ወደ ቤት ስገባም በፈገግታ ነው ስትል ሰማኋት። ምንም ያህል ችግር ቢገጥማት ፈጣሪዋን እያመሰገነች እንደምትኖር ገባኝ። ለዛም ነው ፈጣሪ በደረሰችበት ማቆሚያ ሁሉ ረዳት የሚሆናትና ወደፊት የሚገፋት ሰው ያስቀመጠላት። አመስግኑ ይጨመርላችኋል የፈጣሪ እርግጠኛ ቃል ኪዳን ነው። ሁሉም ነገር ዋጋ ያስከፍላል። ያሉበት ለመድረስ ምን ያህል እንደታገሉ፣ ምን አይነት መስዋዕትነት እንደከፈሉ የሚያውቁት እነሱ ብቻ ናቸው። ግን እንደዛም ሆኖ እነሱ ችቦቸውን ይዘው ወደፊት ሲራመዱ የሚከተላቸው ብዙ ሰው አለ። በተለይ ሴቶች ልጆቻችን እነሱ ሊያደርጉት ከቻሉ እኛም እንችላለን እያሉ የእነሱን ፈለግ እየተከተሉ ይጓዛሉ። ሴቶች ለመሄድ እስከቻላችሁ ድረስ ሂዱ። ለመንገዳችሁ ወሰን አታድርጉለት። ፈጣሪ ወሰን የለውም። ሳራ አራዲ፣ ጸደይ አስራት፣ ወሰን የተረፈና እንዲሁም ሌሎች በመቶዎቹና በሺዎቹ የሚቆጠሩ ብዙ የቢዝነስ ሴቶች ሲያድጉ የኢኮኖሚ ዋልታ ናቸውና እናጨብጭብላቸው። ሴቶች ሲበለጽጉ አገር ትበለጽጋለች። ምክንያቱም ሴቶች በተፈጥሯቸው ይመስለኛል እንግዲህ ምንም አይነት ገቢ ሲኖራቸው መጀመሪያ ለልጆቻቸው ነው የሚያስቡት። ይህንን ለመገንዘብ ከፈለጋችሁ ሬስቶራንት ሄዱና የሚደርሰውን ትዕይንት ዝም ብላችሁ ተመልከቱ። ባልና ሚስት ይመጣሉ፣ ከልጆች ጋር ሆነው ማለት ነው። ባል ዝም ብሎ ሲበላ ሚስት ነች ልጆቹን የምትንከባከበው። ያንን ስታጎርስ፣ ያንን አፉን ስትጠርግለት፣ ያንን ወዲህ ስትል አንዳንዴ በመሀል ትጎርሳለች። ካልቻለችም ትቆይና ሁሉም በልተው ከጠገቡ በኋላ መጨረሻ ላይ ትበላለች። ሌላው ደግሞ ባል ለብቻው ሬስቶራንት ሲሄድ በልቶ እጁን ታጥቦ አፉን ዳብሶ ነው የሚመጣው በቀላሉ። ሴት ግን ሁሉም ቦታ ልጆቿን ይዛ ነው የምትሄደው። ከሆነና ለምሳሌ ከጓደኞቿ ጋር ሬስቶራንት ከሄደች አንድ ነገር ቋጥራላቸው ትመጣለች። ሁሉም ወንዶች እንደዚህ ናቸው ማለት አይደለም። እንደ እናት ሆኖ ልጆቻቸውን ያሳድጉና የሚያሳድጉ አባቶች አሉ፣ ግን እፍኝ ያህል ናቸው። ልጆቻቸውን ደግሞ ጥለው የሚሄዱ እናቶችም አሉ። እነሱም እፍኝ ያህል ናቸው። አሁን ካለው ከ8 ቢሊየን የሰው ብዛት 2 ቢሊየን ያህሉ እስከ 14 ዓመት ያሉ ህፃናቶች ናቸው። ከ80% በላይ የልጆችን ኃላፊነት ተሸክሞ ብዙውን ጊዜ ያለ አባት የሚያስተዳድሩት ደግሞ እናቶች ናቸው። ስለሆነም የእናቶች የኢኮኖሚ እድገት ለልጆች ደህንነት ትልቅ መስተዋጽኦ አለው። የዛሬ ልጆች በደንብ ካደጉ የሚቀጥለው ትውልድ ዋስትና ኖሮ ማለት ነው ደግሞ። ለዚህ ነው ሴቶች ከፍ ሲሉ በበለጠ እንዲያድጉ ማበረታታት ያለብን። ሴቶች መንገዳችን አንድ ስለሆነ አንዳችን የአንዳችን መደገፊያ ምርኩዝ እንሁን። በቅርቡ ካነበብኩት በእውነተኛ ታሪክ ላይ ከተመሰረተ መጽሐፍ ያገኘሁትን አንድ ታሪክ ባጭሩ ላውራላችሁ። ታሪኩ የደረሰው በህንድ ሀገር ውስጥ ነው። በአንዲት ትንሽ ገጠር የሚኖረው ባብሉ አንድ ቀን ሚስቱ የሆነ ነገር ወደ ኋላዋ ስትደብቅ ይደርስባታል። ምንድን ነው የደበቅሽው ብሎ ወስዶ ሲያይ ቁሽሽ ያለ በደም የተበከለ ጨርቅ ሆኖ አገኘ። በማግስቱ ፋርማሲ ሄዶ አቅሙ የማይችለውን አንድ ፓኬት ሞዴስ በ40 ሩፒ ገዛላት። በየወሩ ያንን ያህል ገንዘብ አውጥቶ ሊገዛላት እንደማይችል ታወቀውና ሌላ አማራጭ መፈለግ ጀመረ።
እንዴት አድርገው እንደሚሰሩት ለማወቅ ብዙ ምርምር አደረገ። ምርምሩን ሲያደርግ የአካባቢው ሰዎች ተቃውሞ አነሱበት። የሚገርመው ደግሞ ከሚቃወሙት ሰዎች መካከል ሚስቱ፣ እናቱና እህቱም ነበሩበት። ይባስ ብሎ ሚስቱ የገጠሩ ሰው ባልሽ አበደ ብሎ ሲያስቸግራት ቤቷን ጥላ ሄደች። ባብሉ ተስፋ ሳይቆርጥ ተመራምሮ ከዓመታት በኋላ በትንሽ ወጪ ሞዴስ የሚያመርት ማሽን ፈጠረ። ከአንዱ ገጠር ወደ ሌላው እየተጓዘ ማሽኑን ማስተዋወቅ ጀመረ። እንዴት እንደሚሰራ፣ ለምን እንደሚጠቅም አስረድቶ ሲያበቃና በዋጋ ሲስማሙ ማሽኑን ይሸጥላቸዋል። የሚገርመው ደግሞ ለሴቶች ብቻ ነበረ ማሽኑን የሚሸጠው። እነዛ የገጠር ሴቶች ሞዴስ በገዛ እጃቸው ሰርተው ሽጠው ራሳቸውንና ልጆቻቸውን መጥቀም እንደሚችሉ ተገንዝቦታል። ይህንን ታሪክ ያነሳሁበት አንዱ ምክንያት ሴቶች የራሳቸውን ሕይወት መምራት ሲጀምሩ የህብረተሰቡ መዋቅር ይስተካከላል ለማለት ነው። እንዲሁም ሴቶች ሴትነታችን አሳፋሪ ነገር አለመሆኑን ማመን አለብን። እኛ የህብረተሰባችን የደም ስር ነን። ዓለም በተአምር የተሞላች ነች። ሴትነት ደግሞ የተአምሮች ሁሉ ተአምር መስሎ ይታየኛል። ጸንሶ ለ9 ወር ተሸክሞ በስቃይ ወልዶ አጥብቶ ያሳደገ ግሩም ድንቅ ሰውነት አለን። ሰውነታችንን እናክብረው እንጂ አንፈርበት።